መማሩ እኮ ለእንጀራ አይደል፣ ለእውቀት ነው፣ ሰው ለመሆን ነው እንጂ ይህን ያህል በደሞዝ ይሄ ያልገባው ነው ትምህርት ቤት ሄደ እንዴ። እኔ ስማር ሰው ለመሆን ለማወቅ ነው እንዴ። ለማኝም ቢኮን እኮ ምን አለ አውቆ የሚለምኑት ስልት አለው። ስመ እግዚአብሔር እየጠሩ የልመናዋን ስልት የምታራራውን እያሳዩ አለ እንዴ። ትምህርት ሰው ለመሆን ነው። ዛሬ ትምህርት ሰው ለመግደል እንዴ! የምን ትምህርት ነው ደግሞ? ምን ትምህርት ቤት አስከደ? እዚያው ይመጣል እንዴ? ድንቁርናው ይዞት ይመጣል። እና ዘመዱ እንደው ሰው ላይ ስራ እንስራ፣ ሰውን አፍቅሩ። እንዴ ለምን ነው እንደው ትናንት እንዳልኖርን ተደርጎ አዲስ ኑሮ ሰው አብሮ እንዳይኖር እንዲህ ያለ ጉድ ምን ይባላል? ምን አይነት ሻጥር ነው በእውነት? እንዴ የሰው ቋንቋው አንድ ነው። የኢትዮጵያ ሕዝብ ቋንቋው አንድነት ነው አይደል? አብሮ መኖር ነው እኔ የማውቀው፣ አብሮ መብላት ነው። አሁን በቃ እኮ ቋንቋ እንደ ቋንቋው ምን ቸገረ? ገነት ያገባህ። በቻልከው ቋንቋ ተጠቀም፣ ሰው ጋር ኑር፣ ሰርተህ ብላ። እንዴ ቋንቋ የሌለው አለ እንዴ? ውሻውም ቋንቋ አለው፣ ቀበሮ አለ፣ ሚያው ሲል ድመቱ ቋንቋ አለው። ይህም የተፈጥሮ ነገር እኮ ነው። የሰው ቋንቋው ሰው መሆን ነው። የሰው ቋንቋው እንደ ሰው መኖር ነው። ለሰው መራራት ነው። ለተራበ እኔ ስበላ አብረን እንብላ የምናውቀው ይሄ ነው። ኢትዮጵያን አብሮ ብቻቸውን አይበሉም እኮ። እንጀራ ሲቆ እና እባክህ። አዎ እንዴ ይህን ማን ወሰደብን? እንደው ማን ወሰደው አለ። ማርያም መግደላዊት እኮ ነው የተማረችውን ረስታ ሌባ ወሰደው እያለች። የተማሩት አይረሳ። አዎ ይሄ አባቶቻችን ታሪክ ነው። ትምህርት ማለት እነዚህ የቀድሙ መኳንንቶች የጃንሆይማ ምኑ ይነገራል በእውነቱ። እና ያ ግፍ ነው፣ ያ ግፍ። አሁን ጃንሆይ በኢትዮጵያ ጃንሆይ እንደው መቃብር ያጣሉ። እንደው ስታስቡት ይህን ሁሉ የድሃ ልጅ እንዲህ ያደረጉ ሰው ታሪክ እንደው መቃብር ያጣሉ። እንደ ውሻ ቡችላ ወስዶ አንድ እንትን ጥሎ ዛሬ ያን ያደረጉት የሉም። ይኸው ደስ የሚለው ይሄን ክፉ ነገር እንደዚህ በማብቂያ የእሳቸውማ ገና ይነሳል እኮ። ደጋጉ ሰው ሁሉ ያከብራል። አባት አይጣላም። በእውነት እኒህ ጃማይካዎቹ ጊዜ ስለሌለ እንጂ እዚያ ስናሰብ አልሞቱም ይላሉ። ኧረ ተው ሞተዋል ሰው ናቸው እንልና የለም አልሞቱም ይሉናል። አለ አንዳንዶቹ ይሰሙናል፣ አንዳንዶች ደግሞ ጃንሆይ አልሞተም አረጓል ይላሉ። ያላቸው የእነሱም ስህተት ነው።